በቅርቡ ራሱ አንድ ቪዲዮ አጥፍቻለሁ። ከነ ሶፊ ጋር ሰርቼ የሆነ ቪዲዮ ደልቻለሁ። ከዛ በፊትም ብዙ ያደረኳቸው አሉ። እነዛ የሆነ ነገር strike መሰለኝ፣ strike ተልኮብኝ ምናምን መሰለኝ እና ለምን እንደሚላክብኝ ምናምን ምናምን አላውቅም። ወጥቼ አልተናገርኩም እስከዛሬ ድረስ። ግን አሁን አሁን ቻናሌ እየሞተ ነው እና share ም እያደረጋችሁልኝ አይደለም፣ share ም አድርጉልኝ አትርሱኝ። Like ም እያደረጋችሁ subscribe ም እያደረጋችሁ እና like ም ይጎለዋል ይሄ ቤት ብዙ።
ዛሬ የመጣሁበት እንግዲህ ስለ ሙቤ ቲዩብ ነው ማለት ነው። እንግዲህ ከመግቢያ ላይ ቀንጨብ አድርገን ቪዲዮውን አይተነዋል ማለት ነው። በብዙም ባይፈቀድም እንግዲህ ይሄ ልጅ ከነ አብርሃም ጋር የሚሰራ ልጅ እና ብዙ ስለ ህይወት ታሪኩ ነግሮን በጣም በእጅጉ የሚያሳዝንና ልብ የሚነካ ነገር ነበረ ያን ሲያወራ የሰማ ነው። እና ብዙዎቻችን እውነት ለመናገር አብርሃም ቻናል ክፈትለት እያልን comment እኔንም ጀምሮ፣ ምክንያቱም በጣም ነበር ያስለቀሰኝ። ሰው ህይወቱ ታሪኩን ፈተናውን ሲያወራ እንደ ሰውኛ ካሰባችሁት በጣም ያሳዝናል። በተለይ እኛ አረብ ሀገር ያለ ልጆች ቶሎ የሰውን መከራ የሰውን ችግር ቶሎ ነው የምንረዳ። ምክንያቱም እኛ መከራ ላይ ችግር ላይ ስላለ ነው ማለት ነው። እና እውነትም እግዚአብሔር ይስጣቸው። በዚህ በዚህ እንኳን የቡታጅራ ዩቲዩበሮች አይታሙም እውነቴን ለመናገር እና በጣም ያስቀኑኛል። ለምን እንደሆነ ታውቃላችሁ? በቃ ምቀኝነት የለባቸውም። እስበሳቸው ይተጋገዛሉ። ጎበዞች ናቸው። እውነት ለመናገር ስንቶች ናቸው ቡታጅራ። በነገራችን ላይ ኢትዮጵያ ላይ ቡታጅራ ብቻ አይደለም ሀገር አይደለም፣ በጣም የተለያየ ሀገራት አለ። እና እንግዲህ እነሱ ብቻ ናቸው እንግዲህ ሚዲያውን የተቆጣጠሩት ማለት ነው። ይሄ ሁሉ ምንድነው? አንደኛ ለምለም ናት ከዚህ ያደረሰቻቸው፣ ሁለተኛ እስበሳቸውን በቃ ይተጋገዛሉ። ቻናል ለመክፈት ያው በሀገር ልጅ ቢሆንም ይተጋገዛሉ። እና ምን ልላችሁ ፈልጌ ነው እንግዲህ ሙቪ ሲናገር የነበረው እውነት ለመናገር በጣም የሚያሳዝን ቪዲዮ ስለሰማውኝ ነው ቪዲዮ ለመስራት የተገደድኩ እንጂ ቪዲዮ መስራት ፈልጌ አልነበረም ማለት ነው። ግን በጣም ያሳዝናል። እኛ ኢትዮጵያውያን ለተንኮል እንዴት እንደምንሮጥ፣ የሰው ደስታ የማያስደስተን ለምን እንደሆነ አላውቅም። እግዚአብሔር እንደዚህ ተንኮል የምትሰሩ ሰዎች እጃችሁ ይቆረጥ። አሜን በሉ። የምር ይቆረጥ። ተንኮል የምታስቡ፣ ለሰው ምቀኝነት፣ ለሰው ተንኮልን የምታስቡ ፈጣሪ ድራሻችሁን ያጥፋችሁ። የምር YouTube company ለሚከፍለው የሰው ልጅ የዚህን ያህል ተንኮል፣ ቢያንስ ልጁ የሆነ ነገር ደግሞ ምንም አያደርግም። ምን አደረጋችሁ? ልጁ ዘር ሲያባላያችሁት፣ ሲቆርጥ ሲፈልጣያችሁት ምስኪን ልጅ ነው። ስለዚህ ቢያንስ እንኳን እሱን ባታስታውሱ እናቱን ማስታወስ ነበረባችሁ። ብዙዎቻችሁ ታውቃላችሁ ብዬ አስባለሁና ምን ልላችሁ ፈልጌ ነው፣ ቡታጅራ ላይ በጣም ደስ የሚሉ ዩቲዩበሮች አሉ። እና በዚሁ አጋጣሚ አንድ ነገር ማለት እፈልጋለሁ ስለ ሙቪ። ያው እንግዲህ ቻናሉ ሊዘጋ እንደሆነ ተዘግቷል ነው ምናምን ሊዘጋ ነው ተዘጋ መሰለኝ ሲባል የነበረ፣ ግን እሱ ያው ቻናሉ strike እንደተላከበት ነው ሲናገር የነበረ። በእውነቱ ከሆነ strike ያው እንግዲህ መጥፎ እንደሆነ ሁላችንም እናውቀዋለን ማለት ነው። ያው ቻናሉን እይታ እንዳያደርገው እንትን ይላል። ከአሁን በፊትም ፍቅርም እየተናገረች ነበር ብዙ ዩቲዩበሮች እና የሆነ ነገር ወይ ከሴት ጋር ወይ ምናምን ሲጣሉ እናንተ strike የምትልኩት የምታጨበጭቡት ነገር ግን እኔ ግርም ነው የሚለኝ የምታጨበጭቡት። እና አንዳንድ ሰዎች በሀገር ልጅ ታምናላችሁ። እኔ በሀገር ልጅ በነገራችን ላይ አላምንም። ሰው ማለት ያ ሰው ካልተመቸኝ፣ ከኔ ሀሳብ ጋር ካልተመቸ ሀገሬ ልጅ ነው ብዬ ከዛ ሰው ጋር ላሽቋለጥ ላሽቃብጥ አይገባኝም። ምክንያቱም አንዳንድ ሰዎች አላችሁ ከእውቀት ነፃ የሆናችሁ በሀገር ልጅ የምትመኩና ሀገርሽ እኔ ማለት አንዲት እህቴ መታ በቴሌግራም ማለት ነው። እኔ ስሟን መናገር አልፈልግም፣ ምክንያቱም አሁን እኔ ከማንም መድረስም ስለማልፈልግ ቆይቷል። በነገራችን ላይና አንዲት ጓደኛችን ጠፍታ ነበረ። ለምን ጠፋች ምናምን ስታይ አላቅም አልኳት። እኔ ደግሞ ማለት ነው እና እንደዚያ ስላት የሀገርሽ ልጅ እኮ ናት፣ እናንተ ጎንደሬዎች እኮ ዘረኛ ናችሁ ምናምን ብላ የተናገረች ልጅ አለች። በእርግጥ አሁን ቤቴ ስለማትመጣ አታውቀውም አሰማኝም እንጂ ምናልባት ከሰማች ደስ ይለኛል። እና ምልላችሁ ፈልጌ ነው እኔ በሀገር ልጅ አልመኝም። እና በሀገር ልጅ ከሆነ ለምሳሌ ሳባ ጎንደሬ ናት፣ ሳባ ዩቲዩበሯ ጎንደሬ ናት። እና እሷ ልጅ ጀግና ለስራዋን እወድላታለሁ፣ አደንቃታለሁ ግን ኢትዮጵያ ላይ ሄዳ ለማንም ዩቲዩብ አልከፈተችም። አለቀ። ለማን የከፈተች? ለእህቷ። ወንድሟ አልፈልግም ብሎ ተወው። ለእህቷ ብቻ ነው የከፈተች፣ ለሌላ ግን አልከፈተችም። ለምን? እና ምን ልላችሁ ፈልጌ ነው እሷ ብትከፍት እሷ እንደሄደች ማለት ደህና ቻናሏ ላይ ይንቀሳቀስ ነበር። አሁን ስለማሰራበት ደክሟል። ግን ሄዳ የአንዳንድ ልጆችን ብትከፍት ቢተዋወቁ ምንም ችግር የለውም ነበር አይደል እንዴ? ቡታጅራ ብቻ አልነበረም ቡታጅራ YouTuber የሚሆኑት ሌላ ሀገርም ግን አብዛኛውን ዩቲዩበሮች አይፈልጉም እንደዚህ አይነት። እና እኔ ለምለምን አለማድነቅ ንፉግነት ነው የሚሆንብኝ። ይሄ ሁሉ YouTuber የተስፋፋው በሷ ላይ ነው። አለቀ። ግን ይቺ አሁን ሳባ እኔ ሁሌም እላለሁ ሳባ ሄዳ ለማንም ዩቲዩብ አልከፈተችም። እና ምን ልላችሁ ፈልጌ ነው አንዳንድ ልጅ በሀገር የምትመኙ ከሆኑ ሳባ ጎንደሬ ናት የሀገር ልጅ፣ ግን እኔ በሀገር ልጅ አልመኝም። እንደዚህ የምትሉ ልጆች ከእንደዚህ አይነት ድርጊታችሁ ልትቆጠቡ ይገባችኋል ማለት ነውና እኔ ሁሌም በተደጋጋሚ የምለው ስለ ቡታጅራ ዩቲዩበሮችና ስለ የተንቢ ብዙን ጊዜ እንትን እላለሁ። ምክንያቱም የተንቢ የሰራቻቸውን ስራ ማንም ስላልሰራ ማለት ነው። እና ሁላችንም የእሷን ፈለግ እንከተል። የምር የተንኮለኞችን የሰረኞችን ሳይሆን በቃ የጀግናዎችን የጥሩዎችን ስራ ሁላችንም የእነሱን ፈለግ እንከተል ማለት ነው። So እንግዲህ ዛሬ የመጣሁበት ነገር ያው ሌላ አጀንዳ ገባውኝ፣ ነገር ግን ያው መወራትም ስላለበት ማለት ነው። እና ምን ልላችሁ ፈልጌ ነው፣ ይሄ ልጅ እንግዲህ ሙቤ በጣም ያው የገጠር ልጅ እና በድህነት ያደገ ወንድማችን ነው ማለት ነው። ድህነት ሁላችንም በድህነት ያደግነን ሰው ግን ይሄ ልጅ እንግዲህ አብርሃም ቻናል እንደከፈተለት ሁላችንም እናውቃለን። እና ምን ልላችሁ ፈልጌ ነው፣ ቻናል ከፍቶለት እየሰራ እውነቱንም በጣም ደስ ይላል። በቶሎ ነው ቻናሉ የሚያደገለት። Oh my God ደስ ይል ነበር። ነገር ግን አንዳንድ ደግሞ ከመቶ ደግሞ ቢያንስ የተወሰናችሁ ተንኮለኛ ናችሁ፣ በተንኮል የታነጻችሁ፣ በብልግና የታነጻችሁ ስለሆናችሁ እንግዲህ የዚህ ልጅ ቻናል strike እየላካችሁ እንግዲህ ተዘግቷል ሲባልም ሰምቼ ነበር። ሰው መዘጋት እንኳን ያው ለተወሰነ ጊዜ እንጂ እንትን የሚል አይሆንም። እና እኔ ማለት ይህን ያህል ተንኮል ምን አስፈለገ? ይቅርታ አድርጉልኝና ከምሬ ነው የምላችሁ። ይሄ ልጅ እንግዲህ ቢያንስ ቢያንስ እሱን ተውት፣ እንደ እሱን በእርግጥ እሱ ምንም አላደረገ፣ ግን እናቱን እንደው አላያችኋትም ይሆን? እናቱን እናንተ እንደዚህ ተባብራችሁ የሰው ቻናል እንደዚህ የምታደርጉ ሰዎች መቼ ነው ከዚህ ከተንኮላችሁ የምትታቀቡ? ከምሬ ነው የምላችሁ። ከአሁን በፊትም ይቺ ፍቅር የምትባለዋ ከሰነበት የጥምቀት ዕለት ነው ምናምን አካባቢ strike ላኩብኝ ምናምን ስትል ነበር። እና እስበሳቸው እነሱ እየተመካከሩ ነው የሚሰሩና ተጣላ ምናምን ምናምን ሲሏችሁ ትሄዳላችሁ፣ ፎቶ ትዘቀዝቃላችሁ። አሁን በሰሞኑ ብሩክም game ተጫውቶ ስለማነው ብሩክ መሰለኝ የአሸነፈ ከሆነ ልጅ ጋር፣ ሙስሊም ልጅ ጋር፣ ስሙን ስለማላውቀው እንጂ፣ እና የእሱን እናት ፎቶ ዘቅዝቀው የእውነት እኔ አንዳንድ ሰዎችማ አሳዳጊ የረገማችሁ ናችሁ። በቃ ምንም እውቀት የላችሁ ምን የላችሁ። ፈጣሪ እጃችሁ ይቆመጥ። አሜን በሉ፣ አሜን በሉ። ወይም እናንተ ቆሻሻዎች ማለት ነው። ሰው ያለ አይደላችሁ፣ ለሰው ተንኮል የምትመኙ፣ ለሰው ክፋት። ቆይ እኔ እኮ ምን አደረጓችሁ ቢሰሩባችሁ? የምር እኛን ከፍላችሁ company ን የሚከፍላቸው ምንም ችግር የለውም አይደል እንዴ? ስለዚህ ተንኮል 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 እኔ አላውቅም። ተንኮል በዚህ ልክ ምን እንደነካችሁ እኔ እግዚአብሔር ይወቀው። እንዴ ኧረ ተው ተው፣ አድቡ ተው። በጣም የተለያዩ እንዲሁም እነ ለምለም እናት አባቶችም እየተዘቀዘቁ ፈጣሪ ሆይ ትዕግስት ስጠኝ። ሚዲያ ማለት በጣም ባለጌ ነው። እንደው እግዚአብሔርን እንደ ሚዲያ አሳፋሪና ባለጌ የለምና ከእንደዚህ አይነት ነገር ተቆጠቡ። ይሄው ከአሁን በፊት የአብርሽና ሩታ ደጋፊ ነኝ ምናምን ምናምን እያላችሁ አጨበጨባችሁ አጨበጨባችሁ። አሁን እነሱ ውሸት ነው በቃ ባልና ሚስት አይደሉም፣ ትዳርም የላቸው ምንም የላቸው። ይኸው ሊሞሸሩ ነው ከተባለ ስንት ጊዜ ይኸው በሰሞን ቲክቶኩን እያጨናነቃችሁት ነው። አብርሃምና ሩታ ውሸታቸውን ነው። የገዛነውን ልብስ መልሱ፣ ቲሸርቱን እናቃጥላለን። አቤት ትዕግስት ውስጠኝ። አቤት አቤት! እናንተ ብር የምጥሉበት ስላጣችሁ ነው ቲሸርት አሰርታችሁ እንደዚህ ስታሽቃብጡ በየ live ላይ እየገባችሁ ማታ ማታ ስታንካኩ የነበራችሁት እናንተ ቆሻሻዎችስ እናንተ ምን ሊወጣችሁ ነው? እሺ ቲሸርቱስ አንድ ቴሌቪዥኑ group ከፍታችሁ ልክ እየተራበው ዘመድሽ ሀገርሽ በጦርነት እየተገደለ በወር 1 ሚሊዮን ለሚያገኝ ሰው ስታሽቃብጡ ስታሽቃብጡ ሁሉም ውሸት ሆኖ ቀረ። በ group እኔ ፍሪጅ ገዛለሁ፣ እኔ ቴሌቪዥን፣ እኔ ምን እያላችሁ ይሄ ሁሉ ነገር ውሸት። እሰይ ደግ አረጋችሁ። ምክንያቱም እነሱ ከነዳኒ ጋር እየተመካከሩ ነው የሚሰሩት፣ እየተመካከሩ ሆን ብለው። ግን እናንተ ቅመሞች ታሽቃብጣላችሁ። ሰው ኩሽና ተቀምጣችሁ ከሰው ሽንት ቤት ማጠብ ሳንወርድ ለሀብታም ስናሽቃብጥ ስናሽረግድ ይኸው መጨረሻ እንደዚህ ሆነላችሁ። ተመስገን እልል ብያለሁ እኔ ለማንኛውም። እና የምር ይሄ ነው መጨረሻው። እና አንዳንድ ሴቶች አድቡ፣ የምሬ ነው የምላችሁ፣ አድቡ፣ ብራችሁን ያዙ፣ ለራሳችሁ አድርጉ። ማንም እየመጣ ማንም ብር አዋጪ ብር ቅብጥሬ ሲላችሁ ከምሬ ነው የምላችሁ። እኛ ከሰው ኩሽና የጣመ እንቅልፍ ሳንተኛ እኛ ሲጀመር ማን ሆነ ነው ለሰው ብር የምንሰጠውስ? ከምር እና ስራችሁ አውጣችሁ። ለማንኛውም ግን እኔ አሁን ያሳዝነኝ ይሄ ምስኪን ልጅ ነው። ከምሬ ነው የምላችሁ። ይሄ ምስኪን ልጅ ምን አደረጋችሁ ቻናሉን? ስለዚህ እንደዚህ አታደርጉበት። ከተመቻችሁ እዩት፣ ካልተመቻችሁ በቃ ተውት፣ ይስራበት። ኧረ ተው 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 እናንተ ሰዎች ማለት ነው። እና የምር በጣም ስለገረመኝ ነው ውድ ቤተሰቦቼ። ለማንኛውም ሰላማችሁ ይብዛ። ወሬ ያበዛባችሁ ቪዲዮ ከተመቻችሁ like አድርጉ፣ subscribe አድርጉኝ ማለት ነው። የኔ ማሮች subscribe ስለምታደርጉኝ ደግሞ መልካሞችን አመሰግናለሁ። በእርግጠኛ የምንሰራው ነገር አስደስቷችሁ አይደለም የምታደርጉን፣ ግን ያው አንዳንድ ሰዎች የሰው ደስታ የሚያስደስታችሁ ስላለ ነው። እና ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን፣ ጦርነት በቃ ይበል። እኛም በስደት ያለን ነው ለሀገራችን ያብቃን። ሰላማችሁ ይብዛልኝ።